ድርድር ይፈልጋሉ ወይ? ከፈለጉ በግልጽ ይናገሩ። ካልፈለጉ ውጊያ ነው የፈለጉት፣ እኛ እንቀጥላለን። ካልሆነ ይደመሰሳል። እኛ እኮ አንቀን እንይዛቸዋለን። የጥሞና ጊዜ ስለሚፈልግ ነው ለራሱ። አሁን ያለንበት በአማራ ክልል ነው፣ በአፋር ክልል ነው። ያላቸው አማራጭ ወይ በሰላም ይፍቱት ወይ መደምሰስ ነው። አሁን ማምለጫ ጊዜም የለም።
ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ የዕለቱን ዋና ዋና ዜናዎች ከተመረጡ አጫጭር መረጃዎች ጋር ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። ቀንደኛው የጁንታው ጀነራል አዲስ አበባ መግባቱ ተሰማ። ይህ ቢሊዮነር የጁንታው ጀነራል ማን ነው? እንዴትስ አዲስ አበባ ገባ? አሁንስ ምን እየሰራ ነው? ዝርዝሩን ይዘናል። የአሸባሪው ህወሓት ታጣቂዎች እርስ በርስ ተገዳደሉ። በጁንታው አመራሮች መካከል የተፈጠረው ምንድን ነው? ከታማኝ ምንጮች የደረሰንን መረጃ እናስደምጣችኋለን። የሚኒስትሮች ምክር ቤት ዛሬ በተለያዩ ጉዳዮች ላይ ተወያይቶ አራት ውሳኔዎችን አሳልፏል። ታደምጡታላችሁ። አሜሪካ ለኢትዮጵያ ያልተጠበቀ ነገር ድጋፍ አድርጋለች። ቻይና ከኢትዮጵያ ጎን በመቆም አሜሪካንን መቃወሟም ተሰምቷል። እነዚህንና ሌሎችም አጫጭር መረጃዎች ይዘናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ ከሆኑም ቪዲዮውን like እና ቻናሉንም subscribe በማድረግ ታማኝ መረጃዎችን ማግኘቶን ያረጋግጡ። ይህ የእናንተው ታማኝ ሚዲያ ነው። በመጀመሪያም የአሸባሪው ህወሓት ታጣቂዎች እርስ በርስ መገዳደላቸው ተሰማ። በአሸባሪው ህወሓት አመራሮች መካከል በተፈጠረው አለመግባባት ጎራ ለይተው የተሰለፉ ታጣቂዎች እርስ በርስ መገዳደላቸውን የመረጃ ምንጮች አረጋግጠዋል ሲል ፋና ብሮድካስቲንግ ዘግቧል። ሰርጎ በገባባቸው የተለያዩ አፋርና አማራ ክልል አካባቢዎች ከፍተኛ ሽንፈት አጋጥሞት እየተበታተነ በሚገኘው የአሸባሪ ህወሓት ቡድን አመራሮች መካከል ከፍተኛ አለመግባባት መፈጠሩን ተከትሎ ጎራ ለይተው የተሰለፉ ታጣቂዎች እርስ በርስ መገዳደላቸውንና የተወሰኑትም ከቡድኑ ተነጥለው መሄዳቸውን ነው ታማኝ ምንጮች ያረጋገጡት። የአሸባሪ ቡድን አመራሮች ሰሞኑን በሁሉም ግንባሮች የደረሰባቸውን ሽንፈት ተከትሎም በምዕራብ ግንባር ከተለያዩ ስፍራዎች የተራረፉ ታጣቂዎችን እንደገና ለማደራጀት ሙከራ ባደረጉበት ስብሰባ ብዙዎች የመዋጋት ፍላጎት እንደሌላቸውና ዓላማ ለሌለው ጦርነት ዋጋ መክፈል እንደማይፈልጉ በመግለጻቸው አለመግባባቱ መፈጠሩን ምንጮቻችን ጠቁመዋል ሲል ፋና ብሮድካስት ዘግቧል። ስብሰባው በአመራሮች መካከል ከፍተኛ ንትርክና ጭቅጭቅ ያስተናገደ እንደነበር የገለጹት ምንጮቹም በተለያየ ጎራ በተሰለፉ ታጣቂዎች መካከል በተቀሰቀሰ ግጭት 10 ሰዎች መሞታቸውንና ከ50 በላይ የሚሆኑት ደግሞ ስብሰባውን አቋርጠው መሄዳቸው ታውቋል። ምንጮቹ እንደገለጹት አሸባሪው ህወሓት ሰርጎ በገባባቸው የወልዲያና የሰቆጣ አካባቢዎችም ከፍተኛ የተዋጊ ኃይል እጥረት ስላጋጠመው የአካባቢውን ወጣቶች በግዳጅ ወደ ጦርነት ለማስገባት እየሞከረ መሆኑንም ገልጸዋል። ሀሳቡ ያልተሳካለት አሸባሪ ቡድን በወጣቶች እንዲሁም በወላጆች ላይ እርምጃ እንወስዳለን በማለት እያስፈራራ ቢሆንም በተቃራኒው በተደራጀ መንገድ ምከታ እየገጠመው መሆኑንም ነው ያስታወቁት። እንደ ምንጮቹ ገለጻ ከሆነም ሰሞኑን በጠለምት የአካባቢው ሚሊሻዎችና ነዋሪዎች በተደራጀ መንገድ የአሸባሪ ቡድኑን እንቅስቃሴ ለመግታት የቻሉ ሲሆን 300 የሚደርሱ የአሸባሪ ቡድኑ ታጣቂዎችንም ተደምስሰዋል። የሚኒስትሮች ምክር ቤት ዛሬ ባካሄደው 100ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል። የሚኒስትሮች ምክር ቤት ያሳለፈው ውሳኔም የሚከተሉት ናቸው። አንደኛ፣ የፌዴራል የገቢ ግብር ደንብን ምክር ቤቱን በቀረበው ረቂቅ ደንብ ላይ በዝርዝር ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትሞ በስራ ላይ እንዲውል ወስኗል። ሁለተኛ፣ የመንግስት ሰራተኞችና የግሉ ዘርፍ ሰራተኞች ጡረታ ለመደንገግ በቀረቡት ረቂቅ አዋጆች ላይ በዝርዝር ከተወያየ በኋላም ግብዓቶችን በማከል ይጸድቁ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። ሶስተኛ፣ የማዕድን ስምምነቶች የአካባቢውን ተጠቃሚነት ለማረጋገጥ የሚያስችሉ አስገዳጅ ድንጋጌዎች በስምምነቱ መካተታቸውን በማረጋገጥ ጥቂት ግብዓቶችን በማከል ስምምነቶቹ እንዲፈረሙና ወደ ስራ እንዲገባም ወስኗል። በመጨረሻም የተሃድሶ ሕክምና አገልግሎት ለማቋቋም በቀረበው ረቂቅ ደንብ ላይ የአገልግሎቱ ዋነኛ ዓላማ የተሃድሶ ሕክምና መሳሪያዎችን በተለይም የሰው ሰራሽ አካላትንና አጋዥ ቴክኖሎጂዎችን ማምረትና አገልግሎቱንም በመላው ሀገሪቱ ተደራሽ ማድረግ እንዲሁም በዘርፉ የልቀት ማዕከል በመሆን ማገልገል ነው የሚሉት ናቸው። ቻይና አሜሪካ በኢትዮጵያ ላይ ጣልኩ ያለችውን ማዕቀብ ተቃወመች። በኢትዮጵያ ተፈጽሟል ካለችው የሰብአዊ መብት ጥሰት ጋር በተያያዘ አሜሪካ አዲስ ማዕቀብ ለመጣል መወሰኗን ቻይና ተቃወመች።
የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ሊጂያን ዣኦ አሜሪካ ጠንቃቃና አርቆ አሳቢ ከመሆን በላይ ገንቢ ሚና እንደምትጫወት ተስፋ እናደርጋለን ብለዋል። የሚመለከታቸው አካላት ልዩነቱን በወጉ ለመፍታት፣ ብሔራዊ እርቅ ለማምጣትና ወደ ሰላምና መረጋጋት ለመመለስ የሚችሉበት ብልሃትና ችሎታ እንዳላቸው እናምናለንም ነው ያሉት ቃል አቀባዩ። የአሜሪካው ፕሬዚዳንት ጆ ባይደን በኢትዮጵያ ተፈጽሟል ከሚሉት የሰብአዊ መብት ጥሰት ጋር በተያያዘም ማዕቀብ መጣል እንዲቻል የቀረበላቸውን የውሳኔ ሀሳብ ባሳለፍነው አርብ መስከረም 7 ቀን 2014 ዓ.ም በፊርማቸው ማጽደቃቸው የሚታወስ ነው። ይህም ብዙዎችን ያስቆጣ ጉዳይ መሆኑ የሚታወስ ነው። አሜሪካ ከ453 ሺህ በላይ የኮቪድ-19 መከላከያ ክትባቶችን ለኢትዮጵያ ድጋፍ አደረገች። አሜሪካ ጆንሰን ኤንድ ጆንሰን የተሰኘውን 453,600 የኮቪድ-19 መከላከያ ክትባት ለኢትዮጵያ ድጋፍ ማድረጓ ተገልጿል። በኢትዮጵያ የአሜሪካ አምባሳደር ጌታ ፓሲ ለጤና ሚኒስትር ዴኤታ ሳህረላ አብደላሂ የኮቪድ-19 መከላከያ ክትባት ድጋፉም በዛሬው ዕለት በጃን ሜዳ ጤና ጣቢያ አስረክበዋል። የአሜሪካ ኤምባሲ መረጃ እንደሚያመለክተው በዛሬው ዕለት ድጋፍ የተደረገው የኮሮና መከላከያ ክትባት 453,600 የጆንሰን ኤንድ ጆንሰን የተሰኘው ክትባት ነው። በተጨማሪም 504,000 ክትባቶች በቀጣይ ድጋፍ እንደሚደረግ ኤምባሲው አስታውቋል። አሁን የተደረገውን ድጋፍ ጨምሮም አሜሪካ እስካሁን ድረስ ለኢትዮጵያ 2.6 ሚሊዮን የኮቪድ-19 መከላከያ ክትባቶችን ድጋፍ ማድረጓ ታውቋል። ይህ በእንዲህ እንዳለ ግን ህዝቡም አሜሪካ የክትባት ድጋፍ ከምታደርግ ለኢትዮጵያ በፍትህና በእኩልነት እንድትደግፍ አስተያየታቸውን ሰጥተዋል።
ስለ ቀሺ አረጋይ ኮሚሽነር የሚያውቁት ነገር አለ? ቀሺ አረጋይ።
ቀሺ አረጋይ።
ቀንደኛው የጁንታው ጀነራል አዲስ አበባ መግባቱ ተሰማ። ቀሺ አረጋይ የተባለው የህወሓት ጀነራል ከሰሞኑን አዲስ አበባ መግባቱ ታውቋል። በኢትዮጵያ መፍረስ ታላቋን ትግራይ መገንባት በሚል በቅርቡ አፈትልኮ የወጣው ባለ 86 ገጽ የህወሓት ስትራቴጂካዊ ሰነድ ላይ በመሃል ሀገር የሚገኙ ተጋሮች የዶክተር አብይን መንግስት ለማስወገድ በሚደረገው ትግል በህቡዕና በግልጽ ተደራጅተው መታገል እንዳለባቸው ይገልጻል። በዚህ መሰረት በመሃል ሀገር የሚገኘውን የህቡዕ ቡድን የሚመራው የቀዳማዊ ወያኔ መስራች ከሆኑት አባቱ የተወለደው አቶ ሊላይ ኃይለማርያም ነው። ወያኔ የበይነ መንግስታት ጽሕፈት ቤት ወይንም Intergovernment Office የሚባለውን የስለላና lobby ቡድን የሚመራው ደግሞ አቶ ዮሐንስ መዝገበ ይባላል። በሁለቱ የወያኔ ሰላዮች የሚመራው የሽብር ቡድን የመሃል ሀገር ጁንታ ይባላል። ግንባር ላይ ካለው ሽብርተኛ ቡድን ይልቅ የመሃል ሀገሩ ጁንታ ኢትዮጵያን ከፍተኛ ዋጋ እያስከፈለ ይገኛል ሲል ጋዜጠኛ ስዩም ተሾመ መረጃውን አጋርቶናል። ይህ በእንዲህ እንዳለ የህወሓት ቀኝ እጅ የሚባለውና ከሽብር ቡድኑ ጋርም ብዙ እንቅስቃሴ እያደረገ ያለው በመከላከያ ሰራዊት ውስጥ በዝርፊያ የሚታማው የጁንታው ቀንደኛ ጀነራል ቀሺ አረጋ የተባለው ግለሰብ ከቀናቶች በፊት አዲስ አበባ ላይ መታየቱ ታውቋል። መከላከያን በቢሊዮን ከዘረፉት መካከል በግንባር ቀደምነት ስሙ የሚነሳው ቀሺ አረጋይ በአዲስ አበባ 22 አካባቢ፣ ድሬዳዋና ጅጅጋ ድረስ እንዲሁም ሌሎች ቦታዎች ላይ በርካታ ህንፃዎች ያሉት፣ ህወሓትንም በፋይናንስ ድጋፍ እያደረገ ያለ ግለሰብ እንደሆነም ተሰምቷል። ከቅርብ ምንጮች በወጡ መረጃዎች ይህ ቢሊዮነር የህወሓት ጀነራል ከትግራይ ወደ አዲስ አበባ እየተመላለሰ እንደነበርና በአሁኑ ሰዓትም አዲስ አበባ ላይ እንዳለ ታውቋል። ይህ ሰው ለምን አዲስ አበባ ገባ የሚለውን በሚመለከተው አካል ጥብቅ ክትትልና ጥናት እንደሚያስፈልገው ጋዜጠኛ አርአያ ተስፋ ማርያም ጥቆማ ሰጥቷል። ከወራቶች በፊት ጋዜጠኛ አርአያ ተስፋ ማርያም የትግራይ ክልል ፖሊስ ኮሚሽነር ለነበሩት መንግስታብ በየነ ስለ ቀሺ አረጋይ ጠይቆት ፖሊስ ኮሚሽነሩም የሚከተለውን ምላሽ ሰጥቶ ነበር።
ስለ ቀሺ አረጋይ ኮሚሽነር የሚያውቁት ነገር አለ? ቀሺ አረጋይ።
ቀሺ አረጋይ።
ቀሺ አረጋይ ማለት የህወሓት ታጋይ የነበረ ነው። በጣም ሚሊዮነር ነው። እንግዲህ መከላከያን ካራቆቱት ሰዎች አንዱ ነው። እዚህ 22 አካባቢ ብዙ ህንፃዎች አሉት። ሰሞኑን ወደ መቀሌ ገብቷል። እንደነዚህ አይነት ሰዎች ላይ ክትትል ታደርጋላችሁ? መረጃው ስላለኝ ነው።
I think ሰውየው በስም ነው የማውቀው። እኔ መቀሌ ስለመግባቱ አላውቅም። ስለዚህ ሰውዬ ምንም መረጃ የለኝም በበኩሌ።
አዎ፣ እንግዲህ መረጃውን መስጠት ነው፣ መከታተል ደግሞ የእናንተ ፋንታ ነው።
እሱ መልካም ነው።
በመጨረሻም አሸባሪው የትህነግ ወራሪ ኃይል ከተባባሪዎቹ ጋር በመሆን ከአዲስ ዘመን እብናት አምደ ወርቅ የሚያገናኘውን የተከዜ ወንዝ ድልድይ አፈረሰ። የኢትዮጵያ ሕዝብ የባህል፣ የታሪክና የሃይማኖት መገለጫዎች እንዲሁም መሰረተ ልማቶችን በማውደም የሚታወቀው አሸባሪው የትህነግ ቡድን የተከዜ ድልድይን በማፍረስ የአካባቢውን ማህበረሰብ ትስስር አቋርጧል። የአሸባሪው ትህነግ መሰረተ ልማቶችን የማውደም ዓላማም የአማራን ሕዝብ በኢኮኖሚ ማጎሳቆል አንድ አካል መሆኑን በአማራ ክልል በወረራቸው አካባቢዎች ያደረሰው ውድመት ያሳያል ነው የተባለው። የተከዜ ወንዝ ላይ ያለውን ድልድይ ማፍረሱም ሕዝቡ እንዳይጠቀመው ከማድረግ ባለፈም ዓለም አቀፍ የሽብር ቡድን መሆኑን በግልጽ ያሳየበት ነው መባሉን ከአማራ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። ክቡራን ተመልካቾች፣ ለሰዓቱ ያዝንላችሁ መረጃዎች በዚሁ አበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን።
ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ኢትዮጵያችን ለዘላለም ትኑር።